የሴትዬ ልጅ አፍቅሬዋለሁ ልሞት ነው፣ እህቴ የሆነ ነገር በይ፣ ፍቅር በጣም ይዞኛል፣ እንዴት እንደሚጀምር አስረዳሻለሁ ብላ በደንብ አድርጋ ያስረዳችኝ እህታችንን ታሪክ አካፍላችኋለሁ። እናንተ በሷ ቦታ ብትሆኑ ምን ታደርጋላችሁ? ከስር በ comment መርፌ ውጓት ማለት ነው። ሁላችሁም subscribe፣ like ማድረግ እንዳይረሳ። እኔ የምኖረው አሁን ላይ ጆርደን ነው። ጆርደን አረቦቹ ከባድ እንደሆኑ ብዙ ጊዜ ይወራል። አዎ የኔም ሴትዮ ከባድ ናት። እኔ ቤት ውስጥ ግን አንድ በጣም የሚያምርና አማላይ ቆንጆ ልጅ አለ። አይኑ፣ ከንፈሩ፣ ብቻ ቁመናው ሁሉ ነገሩ ያምራል። እዛ ቤት almost 4 ዓመት ሆኖኛል። በቃ ምን ልበልሽ ደስ ይለኛል። ሳየው ሁላ እንደሱ አይነት ወንድ ያለ አይመስለኝም። ከሱ ጋር እኮ ምንም የለንም፣ ግን በጣም ነው የምወደው፣ በጣም ከምልሽ በላይ። አንድ ቀን ውሃ አዞኝ እየወሰድኩለት እያለ ሳላስበው እሱን እያየው ውሃው እሱ ላይ ሶፋው ላይ ተደፋ። Sorry፣ ውሃው እሱ ላይ እና ሶፋው ላይ ተደፋ። ከዛ ውይ በጣም ይቅርታ አልኩት። ኧረ ችግር የለውም አውቀሽ እኮ አይደለም አለኝ። እንደዛ እየተንቀጠቀጥኩ እያለ ሴትዮዋ መጣች። ምን ሆነሽ ነው አለችኝ። ሴትዮዬም ክፉም ባትባል ብቻ የሆነች ኃይለኛ ነገር ናት። ውሃው ተደፋብኝ ሳላስበው ልጅሽ ላይ እና ሶፋው ላይ በጣም ይቅርታ አልኳት። እሷም ደግሞ ኧረ ችግር የለውም አውቀሽ አይደለም አይደል የተደፋው፣ ስለዚህ ችግር የለውም ግን ነገ ሶፋውን ጨርቁን እንድታወጪው እንዳይሸት አለችኝ። ከዛ ልጁ ልብሱን ሊቀይር ወደ class ገባ። እኔም ደግሞ ወደ kitchen ሄድኩና ውሃ ላመጣለት አሰብኩኝ። ከዛ ቆም ብዬ ሳስብ እኔ ለካ ውሃውን የደፋሁት እሱን እያየሁኝ ነበረ። አሁን ላይ ከምልሽ በላይ በጣም አፍቅሬዋለሁ። እሱ ግን አያውቅም። የሚገርምሽ ነገር ቀኑን ሙሉ እቤት ውስጥ አይውልም። አንዳንድ ቀን ነው እንጂ ብዙ ጊዜ ስራ ነው የሚውለው። ግን ቤት ሲውል ድምፁ አይሰማ። አንዳንዴ ቤት የሚውልበት ቀናቶች ራሱ ላፕቶፕ ላይ ነው ስራ የሚሰራው። የሆነ fruit ነገር ይፈልጋል። እነዛን እና ውሃ ጁስ እወስድለታለሁ። ሲጠራኝ እንኳን በስሜ ነው እንጂ እንደ ሌሎቹ አያመናጭቀኝም። ብቻ ጂም ሄዶ ሲመለስ ሻወር ሲወስድ ምናምን የሆነ የሚፈልጋቸውን ነገሮች እንዳደርግለት በጣም ይፈልጋል። እነዛን ነገሮች ሳደርግለት ማለትም የተለያዩ ቪታሚን ነክ ነገሮችን ምግቦች ሳዘጋጅለት እንደ ዶሮ መጥበስ፣ የተለያዩ ሳንዱቾችን መስራት፣ እነዛን ካረኩለት በኋላ በጣም በሚያምር ቃላቶቹ አንቺ እኮ በጣም ጎበዝ ሼፍ ነሽ ይለኛል። እኔ ሁልጊዜ አይን አይኑን ብቻ ስለማየው እሱ ራሱ ግራ ይገባል። አንድ ቀን ለታ ለምንድን ነው እንደዚህ የምታይኝ አለኝ። እኔ ግን ታላቅ ወንድም ስላለኝ አይንክ የእሱን ይመስላል አልኩት። ከዛ ግራ ተጋባ። እውነትሽን ነው አለኝ። አዎ የምሬን ነው ወንድሜ፣ ያንተና የወንድሜ አይን ይመሳሰላል አልኩት። ከዛ በጣም ደስ አለው፣ ፈገግ እያለ ሄደ። ከዛ በስንተኛው ቀን እንደሆነ ባላቅም መጣና እኔ የምልሽ ቤተሰብ ጋር አትሄጂም እንዴ? እኛ ጋር እኮ 4 ዓመት ቆይተሻል አለኝ። እኔ ከእናንተ ቤት መሄድ አልፈልግም አልኩት። ለምን ብሎ ጠየቀኝ። አይ እናትህም ጥሩ ናት፣ እናንተም ጥሩ ናችሁ። ስለዚህ እናንተ ጋር እየሰራው ቤተሰብ መርዳት ነው የሚፈልገው አልኩት። ከዛ ከዕለታት አንድ ቀን ሳላስበው ሙዝ እየበላ ሳለ ለምንድን ነው አንቺ ግን እንደዚህ የምትፈሪኝ እና አይን አይኔን የምታይኝ አለ ሙዙን እየገመጠ። ግን ይቅርታ አድርጊልኝና ደግሞ እንዳስቂብኝ የሳሙኝ የመሰለኝ ሙዙን ሲበላ አለመሳቅ አይቻልም፣ sorry። ከዛ ድንብርብር አልኩና አይ እንዲሁ ምናምን ብዬ ወደ kitchen እየሮጥኩኝ ሄድኩኝ። Kitchen መጣ። ከዛ የሙዙን ልጣጭ ጣልና በቃ እሺ ደህና እደሪ እሺ ብሎኝ ሄደ። እኔም ደህና እደር አልኩት። ከዛ ብቻዬን ሳስብ በጣም እየፎነቀቅኩ ነው እየፎነቀቅኩ ወይም ደግሞ እያፈቀርኩት ለማለት ፈልጋ መሰለኝ እንደሆነ ሲገባኝ ከዛ ቤት መውጣት እንዳለብኝ አሰብኩኝ። ምክንያቱም ከእሱ ጋር ሌላ ነገር ውስጥ ከገባሁ ሴትዮዋ ራሱ ትገለኛለች። ምክንያቱም ስለምትወደው። እኔ ግን እንደማፈቅረው ማንም አያውቅም። እኔና ፈጣሪ ብቻ ነው የምናውቀው። ወይኔ ልጁን እኮ ብታዩ እንዴት አባቱ እንደሚያምር ደግሞ ረጋ እስከን ያለ ልጅ ነው። በተለይ በተለይ ከንፈሩ፣ አቋሙ ምናምን ሲያረ ወይኔ ፈጣሪ ሲያምር አትጠይቂኝ። ተስፋ ነሽ መቼስ እንደማስቂ ተስፋ አድርጋለሁ። አንቺ ስራሽ መሳቅ ነው። አንዳንድ ጊዜ ቪዲዮሽን ስለማይ የፍቅር ቪዲዮ ስትሰሪ ወይም ደግሞ የፍቅር ቃላቶችን ስትጠቀሚ ነው። Okay እሺ anyways እና የሚያስቅ ካለ ስቃለሁ። ምንም ማድረግ ስለማይቻል ልወጣ አሰብኩኝ። ከዛ ለሴትዮዬ በቃ እኔ ወደ አገር መሄድ አለብኝ ስላት እንዴ አለች። ለምንድነው አሁን የምትሄጂው? ቢያንስ ትንሽ ቆይ አለችኝ። አይ ወደ አገሬ ደርሼ ልምጣ አልኳት። ከዛ እሷም በቃ እሺ ካልሽ ብላ ለልጁ ነገረችው። ልጁ መጣና kitchen እጄን ይዞኝ ለምንድን ነው የምትሄጂው? ባለፈው ቤተሰብ ጋር አትሄጂም ስልሽ እኔ አልሄድም እናንተ ጋር ነው የምሆነው ብለሽኝ አልነበረ? አሁን ምን ተገኝቶ ነው ብሎ ጠየቀኝ። ከዛ እንደዚህ ጎንበስ ስል እንደዚህ ጉንጬን ይዞ ቀና አድርጎ ምን ሆነሽ ነው? አይኔ አይኔን እያየሽ መልሽልኝ። እናቴ ተናግራሽ ከሆነ ችግር የለውም እኔ እናገራታለሁ፣ ደሞዝ አንሶሽ ከሆነ ደግሞ እንዲጨመርልሽ አረጋለሁ አለኝ። በዛ ሰዓት በጣም ደስ አለኝ። ምክንያቱም ቢያንስ የተረዳኝ መሰለኝ።
እግዚኦ ማርነ ክርስቶስ፣ ይቅርታ፣ በጣም በእውነት ነው የምልሽ። እኔ በዚህ ልክ ፍቅር፣ በዚህ ልክ oh my God ከባድ ነው። በእርግጥ አይ ነው በጣም ከባድ ነው። እሺ እንቀጥላለን። በጣም ደስ አለኝ እና በቃ አላቅም ከኔ ጋር የሚሆን ይመስለኛል። እውነት እየሄድኩበት ያለሁት መንገድ ትክክል ነው ወይስ ስህተት ነው? ተስፋነሽ የሆነ ነገር በይኝ እባክሽ፣ በሰው ሀገር እንዳልቀር። እናትየው እርግጠኛ ነኝ ከእሱ ጋር የሆነ ነገር ከጀመርኩ ወይም ደግሞ ጀምሬ ካየችኝ ትደፋኛለች። በቆሜ ከነፍሴ ሳትወጣ ነው የምትቀብረኝ። ምክንያቱም በጣም ነው የምትወደው። ቤት ውስጥ አራት ልጆች ቢኖሩም ከእሷ ጋር የሚኖረው እሱ ብቻ ነው። ሌሎቹ ግማሹ ወደ ዩኒቨርሲቲ፣ ግማሹ ደግሞ ወደ ትዳር ሄዷል። ያ ስልሽ ሁለቱ አግብተዋል፣ አንዷ ደግሞ ዩኒቨርሲቲ ነው ያለችው። እና በቃ የቤቱ ንጉስ በይው እሱን። እሱ የሆነ ነገር ካለ ሁሉም ዝም ጭጭ ነው የሚሉት። የሆነ ጊዜ እንደውም ትዝ ይለኛል ረመዳን ነበረ። ለሁሉም ልብስ ተገዝቶልን ያልተገዛም ነበር። እንዲህ ለእሷ ለምንድን ነው ያልገዛችሁት ብሎ ተቆጥቶ ኦንላይን ላይ ምን አይነት ቀሚስ ነው የምትወጂው ብሎ ጠልቦልኛል። ያንን ቀሚስ አንዳንዴ ማታ ማታ እለብሰዋለሁ ስተኛ፣ ምክንያቱም ደስ ስለሚለኝ። ኧረ ወይኔ ጌታዬ ሆይ! እና እባክሽ ተስፋነሽ የሆነ ነገር በይኝ፣ ምክንያቱም ሴትዮዋ በጣም ስለምትወደው ትገለኛለች ከሰማች። እና አሁን ደግሞ እኔ ልንገረው ወይስ ምን ላድርግ ግራ ገብቶኛል። እባክሽ የሆነ ነገር በይኝ እህቴ እና አትለፊ። ሁላችሁም እንደሰማችሁት ነው እንግዲህ almost 6 ደቂቃ ሆኗል። ቪዲዮ ተቆራርጦ ተቆራርጦ በክፍል በክፍል ነው የሚለቀቀው። የመጀመሪያው የኔ እህት የአረብ ልጅ ማፍቀር ማለት ከባድ ነው። በእርግጥ የአረብ ልጆች ወጣቶቹ ልጆች በጣም ራሳቸውን ስለሚጠብቁ በጣም ነው የሚያምሩት። I know እኔ በእርግጥ ወጣት ልጅ ያለበት ቤት ገብቼ አላውቅም፣ እግዚአብሔር ይመስገን። ቤሩትም ሶስት ቤት ነበር፣ ሶስት ልጆች ያሉበት ቤት ነበር፣ እነሱም ልጅ ናቸው። ካተርም ደግሞ እነሱም ሴቶች ናቸው የነበርኩበት። ሲቀጥል ደግሞ የወጣሁት የሆነ ሰው ፍቅር በእርግጥ በአጋጣሚ ሊይዝሽ ይችላል ምናምን፣ አንዳንድ የአይን ፍቅር የሚባል ነገር አለ እና እንደዛ ሊሆን ይችላል። ግን አንቺ በፍጹም እንደምትወጂው እንደምታፈቅሪው አትንገሪው። ምክንያቱም ድንገት ከነገርሽው በኋላ accept ላያደርግሽ ይችላል፣ ፍቅርሽን ላይቀበልሽ ይችላል። ከዛ ደግሞ እንዳልሽው ደግሞ ሴትዮዋ ከባድ ከሆነች፣ በልጇ ድርድር የማታውቅ ከሆነ ሌላ መዘዝ በላይሽ ላይ ከምትፈጥሪ እንደምንም ብለሽ ችለሽ ወደ ሀገርሽ ብትገቢ እና ሌላ ሀገር መሄድ ከፈለግሽ ደግሞ ሌላ ሀገር ብትሄጂ ከዛ ቤት ብትወጪ የምመክርሽ እኔ እንደራሴ ማለት ነው። ቤተሰብ ደግሞ እቺ ልጅ ምን ብታረግ ይሻላል? ብትነግረው ይሻላል ወይስ ደግሞ የሆኑ መንገዶችን ፈልጋ ከዛ ቤት ብትወጣ ነው የሚሻለው? ፍቅር ከባድ ነው። በእርግጥ አንዳንዴ እኔ አልፈርድም። ምክንያቱም በቃ አላውቅም፣ ለስራ ነው የሄድሽው፣ እሱን እንዳትረሽ። የአረብ ልጅ ደግሞ አፍቅረሽ ምናምን እነሱ ሊገሉሽ ይችላሉ። By the way አንቺም ብለሽዋል፣ በቁሜ ነው የምትቀብረኝ ሴትዮዋ ብለሻል። ስለዚህ እዛ ውስጥ እንዳትገቢ ቀጥታ አንቺ ሴትዮዋ ቤተሰብ ላይ ነው ብለሽ ትንሽ ቆየት ብለሽ ወደ ሀገርሽ ብትገቢ ብዬ አስባለሁ። እናንተስ ምን ትሏታላችሁ?